የመስቀል ደመራ በዓል በመንፈሳዊና ባህላዊ ስነ ስርዓቶች በደማቅ ሁኔታ ተከብሯል። መቀንጨርን ለመከላከል ኢትዮጵያ ለምታደርገው ጥረት አጋር አካላት ድጋፍ እንዲያደርጉ ፕሬዝዳንት ሳህለወርቅ ዘውዴ ጥሪ አቀረቡ። ሩዋንዳ በሊቢያ በአስቸጋሪ ሁኔታ ውስጥ የነበሩ ስደተኞችን መቀበል ጀመረች። የሚሉት የሰዓቱ ዜናዎቻችን አበይት ነጥቦች ናቸው። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢትዮጵያ ቴሌቪዥን ነው። ሰለሞን ኃይለ ኢየሱስ ነኝ። ከሰዓቱ ዜናዎች ጋር አብራችሁን ቆዩ። በቤተ ክርስቲያን ላይ የሚደርሰው በደልና ጥቃት ሊቆም እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አስገነዘቡ። በመስቀል ደመራ በዓል ላይ የታደሙት የአዲስ አበባ ከተማ የባህልና ቱሪዝም ኪነ ጥበባት ቢሮ ኃላፊው ረዳት ፕሮፌሰር ነብዩ ባዬም ቤተ ክርስቲያን ያሏት ጥያቄዎች እንደሚፈቱ አስታውቀዋል። የመስቀል ደመራ በዓል በደማቅ ሁኔታ በዚህ በአዲስ አበባ መስቀል አደባባይ ተከብሯል። ሜሮን በረዳ።
በእምነቱ ተከታዮች ዘንድ የአዳኝ መስቀሉ መገኛ ዕለት ተደርጎ ይወሰዳል የመስቀል ደመራ በዓል። ታዲያ ይህ የደመራ በዓል በርካታ የእምነቱ ተከታዮች፣ የሃይማኖት አባቶችና የተለያዩ የመንግስት ባለስልጣናት በታደሙበት በመስቀል አደባባይ ተከብሯል። በክብረ በዓሉ ላይ የታደሙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ የዚህ የመስቀል ስነ ስርዓት ባለቤት የሆነችውና የብዙ የሀገር ሀብቶች መገኛ የሆነችው ቤተ ክርስቲያን ላይ የሚደርሰው በደልና ጥቃት ሊቆም ይገባል ሲሉ ጥሪያቸውን አቅርበዋል።
አብያተ ክርስቲያናትን እየተደፋፈሩ እና እያቃጠሉ፣ እየዘረፉና እየገደሉ ሰላምንና አንድነትን ፍቅርንና ልማትን ማምጣት ይቻላል ወይ? እንደዚህ አይነቱ አጉል አስተሳሰብና ድፍረት በእግዚአብሔርና በሕዝበ ክርስቲያኑ ላይ እየተፈጸመ ያለ ክፉና አጥፊ ድርጊት መሆኑ ታውቆ በአስቸኳይ መቆም አለበት።
የኢትዮጵያ ሕዝብ እኩልነትን ከአንድነት ጋር፣ ነጻነትን ከወንድማማችነት ጋር አጥብቆ ይወዳል ያሉት ፓትርያርኩ በሀገሪቱ የሚገኙ ምሁራንና ፖለቲከኞች ከመጥፎ ሀሳብ ተቆጥበው በአርቆ ሀሳቢነት ሕዝቡን እንዲያገለግሉም ጠይቀዋል።
የሀገሪቱ ምሁራን፣ ፖለቲከኞች፣ ልሂቃንና አክቲቪስቶች ከጥላቻና ከመወራረፍ፣ ከስድብና ከመጠላለፍ፣ ከፉከራና ከመዘላለፍ ተቆጥባችሁ በቅንነት፣ በአርቆ አስተዋይነት፣ በይቅርታና በፍቅር ይህንን ታላቅ ሕዝብ በእኩልነት እንድናገለግል አንድነታችንንና ሰላማችንን የጋራ ሀብት አድርገን እንድንጠብቅ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገር ባለውለታ ናት ያሉት የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ በቤተ ክርስቲያኒቱ ላይ ጥቃት እየፈጸሙ ያሉ አካላት ከመጥፎ ድርጊታቸው እንዲታቀቡ ጠይቀዋል። ረዳት ፕሮፌሰር ነብዩ ባዬ አክለውም ቤተ ክርስቲያኒቷ ያሏትን ጥያቄዎች የከተማ አስተዳደሩ እንደሚፈታ አስታውቀዋል።
በዛሬው ቀን ብቻ የምትመለከቱት ትርኢት በሰንበት ተማሪዎች፣ በወጣቶች፣ በአባቶቻችን፣ በሊቃውንቱ የሚቀርበው በሙሉ ይህን ዛሬም ታሪክ እያሳየች ከሌላ ዓለም ሰዎች እንዲመጡ እንዲያዩን እያደረገች ነው። ስለዚህ እቺ ታላቅ ቤተ ክርስቲያን ስለሚገባት ሁል ጊዜም ክብር ሊሰጣት ይገባል። የከተማ አስተዳደራችን የእናንተው ልጆች ያሉበት ነው። ባለፈው ሳምንት ይዞታ ያልነበራቸውን አብያተ ክርስቲያናት ይዞታ እንዲያገኙ ለማድረግ ሞክረናል። በሚቀጥሉት ጊዜያት ደግሞ 137 ያህል ጥያቄዎች አሉ። እነዚህን ሁሉ ፈተን በሚቀጥለው ዓመት በደስታ በምርቃት ለመገናኘት ያብቃን።
በዚህ የመስቀል ደመራ ስነ ስርዓትም ከሩሲያና ከግብጽ ኦርቶዶክስ አብያተ ክርስቲያናት የተውጣጡ የሃይማኖቱ አባቶች ተሳትፈውበታል። የመስቀል ደመራ በዓል በተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ በማይዳሰስ የዓለም ቅርስነት መመዝገቡ የሚታወስ ነው።
በሌላ ዜና የመስቀል ደመራ በዓል የአንድነትና የመተባበር ትምህርት የሚወሰድበት መሆኑን በደመራ በዓል ላይ የታደሙ የሃይማኖት አባቶች አስተያየታቸውን ለኢትዮጵያ ቴሌቪዥን ተናግረዋል።
ሳቢያቲሁ።
መስቀል ሁሉ ነገር ነው። መስቀል የጥልን ግድግዳ የፈረሰበት በቅዱስ መስቀሉ ነው። ይሄ በመጽሐፍ ቅዱስም ጥልን በመስቀሉ ገደለ ተብሎ እንደተጻፈው ቅዱስ ጳውሎስ ይህንን መልእክት እንዳስተላለፈው በመስቀሉ ተራርቀው የነበሩት አንድ የሆኑበት፣ ተጣልተው የነበሩት እርቅ የፈጸሙበት፣ እንዲሁም ደግሞ በተለያዩ አመለካከት የነበሩትን ወደ አንድ ያቀራረበበት ቅዱስ መስቀል ነው። ዛሬም በሀገራችን የተለያየ የፖለቲካ አመለካከት ያላቸው ግለሰቦችም ቡድኖችም ማህበረሰቦችም ቢኖሩ እንኳን ይህ መስቀል ለሁሉም አንድ የሚያደርግ፣ በመስቀል ብቻ የተለያየ አስተሳሰብ ኖሯቸው በመስቀሉ አንድ የሆኑበት፣ የተለያዩ ብሔር ብሔረሰቦች ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል፣ ትግራይ ሊሆን ይችላል። ግን የመስቀሉ አማኝ ስለሆነ በመስቀሉ እቅፍ ውስጥ ህብረት ውስጥ አንድ የሆነበት ስለሆነ መስቀሉ ከመከበሩ ባሻገር አንድነትን የምንሰብክበት፣ ልዩነትን የምናጠፋበት፣ አብሮነትን የምናጠናክርበት በመሆኑ ይህ መስቀል ሁል ጊዜም የጥል ግድግዳ የፈረሰበት በመሆኑ ጥልን የተሻገርንበት፣ እርቅን የፈጸምንበት በቅዱስ መስቀሉ ነውና ኢየሱስ ክርስቶስ ይህ ትምክት እንዲሆን ሁሉም በመስቀሉ ትምክትነት ጥልን አስወግዳችሁ አንድነትን፣ ሰላምን እንድንሰብክበት መስቀል በያዘበት ካህን ሰላምን ነው፣ ሰላም ለእናንተ ይሁን እያለ ነው የሚሰብከው መስቀሉን ይዞ። ስለዚህ መስቀል የሞትን ጥል ግድግዳ አፍርሶ አንድነትና ሰላም የሰበከበት ስለሆነ ትልቅ ሃይማኖታዊ ፋይዳ ብቻ ሳይሆን ሁሉም ህብረተሰብ በጋራ አንድ የሚሆኑበት በዓል ነው።
ደመረ ማለት ሰበሰበ፣ አንድ አደረገ፣ አከማቸ፣ አቀራረበ የሚለውን የግዕዝ ቃል መነሻ በማድረግ ነው ደመራ የምንለው። ይኸውም በተለያዩ ችቦ ወይም የተለያዩ እንጨቶችን በአንድ ላይ በመደመር በመሰብሰብ በዓሉን ማክበር ሲሆን መንፈሳዊ ይዘቱ ደግሞ ምእመናንና ምእመናት በአንድ ላይ ተሰባስበው በዓሉን በሰላም በፍቅር ማክበራቸው አንድነታቸውን፣ መተሳሰባቸውን፣ ሃይማኖታዊ መቀራረባቸውን የሚያሳይና በዓሉ ህዝባዊ በዓል ከመሆኑም በላይ የፍቅር በዓል ነው፣ የሰላም በዓል ነው፣ የአንድነት በዓል ነው። ስለዚህ ደመራ የህዝቡን ወደ አንድ ቦታ ላይ መጥቶ ማክበርን፣ መድመቅን፣ መዋብን፣ ማማርን የሚያሳይ ነው።
እንግዲህ መስቀል በዩኔስኮ ሲመዘገብ ከኛም አልፎ የዓለም ሀብት ሆኗል። ዘርን፣ ቋንቋን፣ ብሔርን፣ ሃይማኖትን ሳይለይ ማለት ነው። የዓለም ቅርስ ሆኖ ሲመዘገብ የሙስሊሙም ሀብት ነው፣ የፕሮቴስታንቱም ሀብት ነው። በተለየ ሁኔታ ደግሞ ለእኛ ለኦርቶዶክስ ደግሞ ትልቁ ሀብታችን ነው። ስለዚህ የዓለም ሀብት ሆኗል ማለት ነው። ይህን የዓለም ሀብት እኛ ብቻ አይደለም፣ እኛ ኢትዮጵያውያን ብቻ አይደለም፣ ዓለም የሚጠብቀው እኛ እንኳን ብንተው የዓለም ሀብት ስለሆነ የዓለም ሕዝቦች ሁሉ የሚጠብቁት ሀብት እንደመሆኑ መጠን በአንድነት፣ በተግባቦት፣ በህብረት ዘር፣ ብሔር፣ ቀለም፣ ቋንቋ፣ ሃይማኖት ሳይለየን ይህን ታሪካዊ ቅርሳችን ልንንከባከበው ልንጠብቀው ይገባል።
መስቀል ደግሞ የብርሃን በዓል ነው፣ የደስታ በዓል ነው። ከክረምት ውስጥ ወጥተን ችቦ አብርተን ብርሃን የምናይበት ነው። መስቀል ራሱ ብርሃን ነውና የአንድነት በዓል ነው። ስለዚህ ኢትዮጵያውያንም ደግሞ በፍቅር በይቅርታ ይህንን አዲሱን ዘመን እንደተቀበሉ አሁንም ደግሞ መጪውን ዓመት በአንድነት በፍቅር እንዲኖሩና ጥላቻን መለያየትን አስወግደው በህብረት ኢትዮጵያን አገራችንን እንዲያሳድጉ አደራ እላለሁ።
ይህ በእንዲህ እንዳለ ታዲያ በመስቀል አደባባይ በነበረው የደመራ ስነ ስርዓት ላይ የታደሙ ከተለያዩ ሀገራት የመጡ የውጭ ሀገር ዜጎች ልዩ ስሜት እንደፈጠረባቸው ለኢትዮጵያ ቴሌቪዥን ተናግረዋል።
Very unique event, very unique tradition and celebration.
በጣም የተለየ ትርኢትና አከባበር ሆኖ ነው ያገኘሁት። ባህላዊ ይዘቱን ጠብቆ ነው እየተከበረ ያለው። በመላው ዓለም የሚገኙ የኦርቶዶክስ እምነት ተከታዮች ይህንን በዓል የሚያከብሩት ቢሆንም እዚህ ያለው አከባበር ግን ልዩ ነው። በጣም ነው ደስ የሚለው። የእኛ ሀገር ሩሲያና ኢትዮጵያ በሕዝብ ለሕዝብም ሆነ በአብያተ ክርስቲያናት መካከል የረዥም ጊዜ ታሪክ አለን። ለዛም ነው እዚህ መጥተን እያከበርን ያለ ነው።
This is the very first time I've never, first time in Ethiopia, first time at a festival.
ኢትዮጵያ ስመጣና የመስቀል በዓል ላይ ስታደም ይህ የመጀመሪያዬ ነው። እንደማየው በበዓሉ ላይ በርካታ ሰዎች ናቸው የሚታደሙት። በጣም ነው ደስ ያለኝ። እኔ በምኖርበት አካባቢ በርካታ የአደባባይ በዓላት ይከበራሉ። ነገር ግን ይህኛው በጣም የተለየና ባህላዊና ሃይማኖታዊ ስነ ስርዓቱን የጠበቀ ነው።
So, አመሰግናለሁ።
I came here to watch the burning of the Demera.
እዚህ የመጣሁት የደመራ ስነ ስርዓት ላይ ለመታደም ነው። ኢትዮጵያ ስመጣ የመጀመሪያ እንደመሆኑ ባየሁት ነገር በጣም ነው የተደነቅኩት። እስከ ዛሬ ከተሳተፍኩባቸው ትልልቅ ትርኢቶች ይህኛው የተለየና አስደናቂው ነው ማለት ይቻላል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። የመስቀል ደመራ በዓል በመቀለ ከተማ በደማቅ ሁኔታ ተከብሯል። በዓሉ በጮማ ተራራ የመቀሌ ከተማ ነዋሪዎችና እንግዶች በተገኙበት ሃይማኖታዊ ስርዓቱን ጠብቆ ነው የተከናወነው። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በዓሉ ከተማዋን በማልማት የጮማ ተራራን በመንከባከብ ነዋሪዎች አስተዋጽኦ ስላደረጋችሁ እናመሰግናለን ብለዋቸዋል። በዓሉ ከጥንት ጀምሮ በዚህ ቦታ ላይ እንደሚከበርም በማስታወስ ጭምር።
ማሕበር ጮምዓ ተወዲብኩም
የጩማ ማህበር አባላት ይህንን በማድረጋችሁ ክብር ይገባችኋል። ቱሪስት እንዲጎበኘው ስላደረጋችሁ እናመሰግናለን። የክልሉ መንግስትም ትልቅ ምስጋና ያቀርባል።
ምክትል ርዕሰ መስተዳድሩ አክለውም በበዓሉ ወቅት እንዳሉት መቀሌን ተመራጭ ከተማና ሁሉም የሚወዳት እንድትሆን ከጮማ ማህበር አባላት በተጨማሪም ሌሎችም አካላት መስራት ይኖርባቸዋል ሲሉ መልእክታቸውን አስተላልፈዋል።
ምስቲ ካልኦት ህዝብታት ኮይንኩም ከተማትና ክነልምዕ
ከሌሎች ህዝቦች ጋር በመሆን ከተማችንን ለማሳደግ ሁሉም የሚወዳት ከተማ ለማድረግ ከጩማአ ማህበር በተጨማሪ ሌሎችም መስራት ይኖርባቸዋል። አካባቢው ሲለማ መቀሌ የምትወደድ ከተማ ትሆናለች። ሁሉም ሰው በሰላም ወጥቶ በሰላም የሚገባባት ስለምትሆን መልካም ከተማ እናደርጋታለን።
ሪፖርተራችን ሀብታሙ ደባሱ እንደዘገበው ታዲያ በመቀሌ ከተማ በተከበረው የመስቀል በዓል የትግራይ ሀገረ ስብከት ሊቀ ጳጳስ አቡነ ኢሳያስን ጨምሮ የከተማዋ ከንቲባም ተገኝተዋል። በዓሉ በጮማ ተራራ ርችትና ደመራ በመለኮስ እንደዚሁም የትግራይ ባህልን የሚያሳዩ ልዩ ልዩ ትውን ጥበባትና ትርኢቶች በወጣቶች ቀርበውበታል። ከዚሁ ጋር በተያያዘ የበዓሉ ታዳሚዎችም በሀገሪቱ ሰላምና ፍቅር እንዲሰፍንና ልማታችንን በጋራ እንድንቀጥል መስራት ይገባናል ሲሉ አስተያየታቸውን ሰጥተዋል። ሀብታሙ ደባሱን ያነጋገራቸው።
ህዝቡ የሚያከብረው በከፍተኛ ደስታና በጣም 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 በሰፊ ነው። ከአመት አመት እየደመቀና እየሰፋ ነው የሚሄደው ያለ።
እኛ ሀገር ጥሩ የሰላም የፍቅር ተቻችሎ ሃይማኖት ሳይለይ ብሔር ሳይለይ በፍቅር በሰላም ተቃቅፈን የምንኖርባት አገር መቀሌ ለየት ያለች አገር ናት። ኢትዮጵያ ሰላም እንድትሆን የፍቅር የሰላም እኛ እኮ አንድ ነን። ቋንቋ ነው እንጂ የተለያየው አንድ ነን እኮ እኛ። አንድ እስከሆንን ድረስ አገራችን ሰላም እንዲሆን እንመኛለን። ኢትዮጵያን እግዚአብሔር ሰላም እንዲያደርግልን ደግሞ እንመኛለን።
አሁን አከባበሩ በጣም ጥሩ ነው፣ ደስ ይላል። በሰላም በፍቅር ይኸው ህዝቡ ታየዋለ፣ በሰላም እያከበር ነው እና አገራችን ሰላም ያርግልን፣ ኢትዮጵያ ሰላም ያርጋት።
የኛ አከባበር ከትውልድ የተላለፈ ነው። ከኛ ማለት ከጥንት አባቶቻችን ድሮ የነበረ ያስተላለፉን እስካሁን እኛም እስካሁን አቆይተናል። ማለት ተረክበን እኛም እየሰራን ያለ ነው። አሁን ደግሞ ደስ የሚል ድባብ እያየው ነው፣ እያከበርን ነው።
የመስቀል በዓል ሲከበር ታዲያ በሰላም በፍቅርና በአንድነት መሆን እንዳለበት የትግራይ ሰሜናዊ ምዕራብ ሀገረ ስብከት ሊቀ ጳጳስ አቡነ ጴጥሮስ አሳሰቡ።
የመስቀል በዓል በሽረ እንዳስላሴ ከተማ ስቴዲየም በርካታ ምዕመናን በተገኙበት በድምቀት ተከብሯል። ሙሉጌታ ተስፋዬ ከስፍራው ተከታዩን ዘገባ አድርሶናል።
የመስቀል በዓል በዚህ በትግራይ ክልል ሰሜናዊ ምዕራብ ዞን በሽረ እንዳስላሴ ከተማ በሽረ ስታዲየም በዚህ መልኩ በርካታ ምዕመን በተገኘበት በድምቀት ተከብረዋል። በዚህ አካባቢ በርካታ ካህናትም ተገኝተው በዓሉን አድምቀውታል። የተለያዩ አድባራትም የሰንበት ትምህርት ቤት ተማሪዎችም እዚህ ተገኝተው በዓሉን አድምቀውታል። የዚህ አካባቢ የሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ጴጥሮስ መልእክታቸው አስተላልፈዋል። በዚህ በዓል ማለት ነው። እንግዲህ እንደሳቸው እንደ አቡኑ መልእክት ማለት ነው መስቀል የሰላም የፍቅርና የአንድነት ተምሳሌት ከመሆኑ ጋር ተያይዞ መስቀልን ስናከብር በሰላምና በፍቅር በአንድነት መሆን እንዳለበት ነው ያሳሰቡት። ከዛም በተጨማሪ እዚህ አካባቢ ያሉ ቅርሶች በተለያዩ የተለያዩ ገዳማትም አሉ። እነሱም በመንከባከብና መስቀልም እንደዚሁ በማስተዋወቅ መሆንም እንዳለበት ነው የገለጹት። ከዛም በተጨማሪ የከተማው ምክትል ከንቲባ አቶ ተስፋይ ጸጋይም እንደዚሁ መልእክታቸውን አስተላልፈዋል። መስቀልን ስናከብር የተቸገሩ ወገኖችን በማገዝና በመረዳዳት መሆን እንዳለበትም እንደዚሁ ገልጸዋል። በዚህ አካባቢ የሚከናወኑ የልማት ስራዎችም ህዝቡ ቀዳሚ ተሳታፊ መሆን እንዳለበትም በዚህ በዓል ተገኝተው ጥሪያቸውን አስተላልፈዋል። በአጠቃላይ ግን በዓሉ በእንዲህ መልኩ በሰላምና በፍቅር በድምቀት ተከብሯል ማለት ይቻላል።
የኢሮብ ብሔረሰብ የመስቀል በዓል አከባበር ባህላዊ ትውፊትና ሃይማኖታዊ ይዘቱን ጠብቆ ለትውልድ ለማስተላለፍ እየተሰራ መሆኑን የወረዳው ባህልና ቱሪዝም ጽሕፈት ቤት አስታወቀ። በዓሉ በትግራይ ክልል ምስራቃዊ ዞን በኢሮብ ወረዳ የሚገኙ የተፈጥሮ ሀብትና ብሔራዊ ፓርክ ለማስተዋወቅ እንደሚረዳም ተገልጿል። ገብረ እግዚአብሔር ኃይሉ ከስፍራው የላከልን ዘገባ አለ። አለም ይልፉ እንደሚከተለው ታቀርበዋለች።
በኢሮብ ብሔረሰብ ዘንድ በልዩ ሁኔታ ከሚከበሩት ባህላዊና ሃይማኖታዊ በዓላት መካከል የመስቀል በዓል በዋነኝነት ይጠቀሳል። በዓሉ በብሔረሰቡ ዘንድ የአንድነት፣ የመፈቃቀርና የጥጋብ ተምሳሌት ተብሎ ስለሚታመን እንስሳትን ቅቤ በመቀባት የገንፎና የእርድ ስነ ስርዓት በማካሄድ እየተበላና እየተዘፈነ እንዲሁም በብሔረሰቡ ባህልና ወግ መሰረት ሌሎችም ክዋኔዎች እየተካሄዱ እንደሚከበር የበዓሉ ተሳታፊዎች ይናገራሉ።
የመስቀል ግማድ በከብት ቀንድ ስትቆፈር ነው የተገኘን የመድኃኒታችን የምልም በዛም ህብረተሰብ የሚያምንበት ስላለ በዛም የከብት በዓልም ነው፣ የህዝብም ብቻ አይደለም። እንዳያችሁ ዛሬ በጣም ጠግቦም ከብቱም በጣም እየዘለለና በሁሉ ታዝባቸዋል።
ያው መስቀል እንደ ኢሮብ ስናክብር ጊዜ ወንዶቹ አንድ ላይ እንደዛ አንድ ዛፍ ላይ ተሰብስበን እያረን ነው የምንውለው። ሴቶቹ ደግሞ አንድ ቦታ ላይ በጎፎ አንድ ላይ ተሰብስበው በጎፎ ነው የሚያሳልፉት ማለት ነው። ስለዚህ ወንዶቹ ማታ ሲገቡ ጊዜ ስጋ ይዘው ነው የሚገቡት፣ ሴቶቹ ደግሞ ጎፎ ይዘው ነው የሚቀበሉት።
በተለያዩ ቦታዎች የሚኖሩ የብሔረሰቡ ተወላጆች ከያሉበት ቦታ ተሰባስበው የሚያከብሩት በዓል መሆኑንም ገልጸዋል።
አጠቃላይ የኢሮብ ተወላጅ የወረዳ ኢሮብ ተወላጅ አንድ ላይ እንደዛ ሲከበር ጊዜ በጣም ነው ደስ የሚለው። በጣም ተደስቻለሁ። በጥሩ ሁኔታ ነው እየተከበረ ያለ።
ለቱሪዝም attraction እንዲውልም በዛም ጥረት እየተደረገ ነው ያለና ትንሽ ቀጣይ ያለ ትውልድ ራሱ ባህሉን አውቆ መጠበቅና በበለጠ ማዳበር የሚጠበቅባቸው ከወጣቶች ነው።
የኢሮብ ወረዳ የባህልና ቱሪዝም ጽሕፈት ቤት ኃላፊዋ ወይዘሮ ሀረሰት አረጋይ በዓሉ ሲከበር በወረዳው ያሉትን ያልተዳሰሱ የተፈጥሮ ሀብቶችንና የአሲምባ ብሔራዊ ፓርክን በማስተዋወቅ ነው ብለዋል።
ይሄኛው ወሳኝ ቦታ ነው ብለን ነው መርጠን እዚህ የመጣ ነው። ምክንያቱ የአሲምባ ብሔራዊ ፓርክ አካባቢ ነው የምንገኘው። ተፈጥሯዊ የሆነ አትክልቶችን፣ hill ኦች፣ mountain ኦችም ጭምር ያለበት አካባቢ በመሆኑ ገና ያልተዳሰሱ ገና ያልታዩ ቅርሶችና ሀድጎች እዚህ ስለሚገኙ ህዝብም ልክ እንደዛ አድርጎ ጠብቆ እንዲሄድ በዛ ላይም ተዋውቆ በማስተዋወቅ ወደሚበላ ነገር ኢኮኖሚያዊ ጥቅም በሚሰጥበት አኳያ ልናየው ፈልገን ነው እዚህ የተገኘ ነው።
በቀጣይም የብሔረሰቡ ባህላዊና ሃይማኖታዊ ትውፊቶች እንዳይሸረሸሩና እንዳይበረዙ ትኩረት በመስጠት ወደ ትውልድ ለማስተላለፍ ይሰራል ብለዋል።
አሁን እኛ የምንሰራው ስራ አንደኛው ህዝቡ ወደ አዲሱ ትውልድ እያሸጋገር እንዲሄድ ነው እየሰራን ያለ ነው። የሚረከበው ወጣትም ደግሞ ያንን የተረከበው ቅርስ ህጋዊ ያልሆነ ዝውውር እንዳያልቅ፣ ታሪክም እንዳይሸረሸር፣ እንዳይበረዝ ጠብቆ በመቆየት ወደ ቱሪዝም በር ኢኮኖሚካዊ የሆነ ጥቅም እንዲያገኝበት ነው ምንሰራ ያለ ነው ማለት ነው።
በወረዳው ያሉትን በርካታ የተፈጥሮ ሀብቶችንና የአሲምባ ብሔራዊ ፓርክን የቱሪዝም መስህብ ለማድረግ አካባቢውን በማስተዋወቅ ረገድ የሚመለከተው አካል በትኩረት ሊሰራበት እንደሚገባም ተጠቁሟል።
በጋምቤላ ክልልም የመስቀል ደመራ በዓል ምክንያት በማድረግ 88 ለሚሆኑ የሕግ ታራሚዎች ሙሉና ከፊል ይቅርታ ተደርጎላቸዋል። ከነኚህ መካከል 47 የሚሆኑት ከማረሚያ ቤቱ ወጥተው ወደ ማህበረሰቡ እንዲቀላቀሉ ሙሉ ይቅርታ የተደረገላቸው ሲሆን ቀሪዎቹ ደግሞ ከተላለፈባቸው ውሳኔ ላይ ከፊሉ ይቀነስላቸዋል ነው የተባለው። የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉም ይቅርታ የተደረገላቸው የሕግ ታራሚዎች ወደ ማህበረሰቡ ሲቀላቀሉ የበደሉትን ሕዝብ ለመካስ ዝግጁ መሆን እንዳለባቸውና ለክልሉ ሰላምና ልማት የድርሻቸውን ሊያበረክቱ ይገባል ብለዋል። ይቅርታው በአስገድዶ መድፈር፣ በሙስና፣ በሐሰተኛ የገንዘብ ዝውውርና አደንዛዥ እጽ ዝውውር ላይ የተሳተፉ ግለሰቦችን አይመለከትም። ዘገባው የሪፖርተራችን ይመራደም ነው። የመስቀል ደመራ በዓል በጋምቤላ ክልል በድምቀት ተከብሯል። ይመራደም ከስፍራው ተከታዩን አድርሶናል።
በአደባባይ ከሚከበሩ በዓላት መካከል አንዱ የሆነው የመስቀል ደመራ በዓልን በጋምቤላ ከተማ የኦርቶዶክስ እምነት ተከታዮች በተለያዩ ስነ ስርዓቶች አክብረውታል። የካህናት ያሬዳዊ ወረብና የሰንበት ትምህርት ቤት ተማሪዎች ያሬዳዊ ዝማሬ እንዲሁም የተለያዩ የጸሎት ስነ ስርዓቶች ለመስቀል ደመራ በዓሉ የተለየ ድባብን ችረውታል። በዓሉን በማስመልከት ለምዕመኑ ንግግር ያደረጉት የጋምቤላ፣ የአሶሳ፣ ቤኒሻንጉል፣ የምዕራብ ወለጋና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል ትውልዱ ውሸትን ሳይሆን እውነትን በመቀበል አንድነቱን አጠናክሮ እንዲኖር አሳስበዋል።
ልጆቼ አንድ ምክር ልምገራችሁ፣ ሕሊናችሁን ሽጣችሁ አትኑሩ። ሕሊናችሁን ለገንዘብ ሽጣችሁ ሕዝብ ከሕዝብ ሊያናክሱ የሚፈልጉት ሰዎች ጉዳይ አስፈጻሚዎች አትሁኑ። ጮማ በልቶ ሰላም ከማጣት ጎመን በልቶ ሰላም ማደር ይሻላል። የፍቅር ሰዎች ሁኑ። እውነትን እውነት የምትሉ ውሸትን ውሸት የምትሉ ሁኑ እንጂ የምትጣሉ የምትለያዩ አትሁኑ። የኦርቶዶክስ ቤተ ክርስቲያን በጋምቤላ መዋቅሯ ተጠብቋል።
እንዲህ አይነት በዓላት ሲከበሩም ምዕመኑ መተሳሰብን ይበልጥ የሚያጎለብትበት ሊሆን ይገባልም ብለዋል።
ከችግረኞች ጋር አክብሩ፣ ከምስኪኖች ጋር አክብሩ፣ የተቸገሩትን ርዱ፣ ጦማዳሪዎችን ርዱ፣ የተራቡትን ጎብኙ። እኔ ልብላ፣ እኔ ልጠጣ፣ እኔ ልሾም፣ እኔ ልልበስ የክርስቲያን አይደለም። መስቀሉን የሚያውቅ ሰው አይደለም። ተካፍለን እንብላ፣ ተካፍለን እንልበስ፣ ተካፍለን እንኖር፣ ተፋቅረን እንኖር።
የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉ በበኩላቸው በክልሉም ይሁን በሀገር ደረጃ የሚፈለገው እድገት ይመጣ ዘንድ ሕዝበ ክርስቲያኑ ለሰላምና ለልማት የበኩሉን እንዲወጣ ጥሪ አቅርበዋል።
በአሁኑ ወቅት ክልላችን የጀመረው አዲስ የለውጥና የእድገት ጉዞ ቀጣይና ዘላቂ በማድረግ የሕዝባችን ተጠቃሚነት ለማረጋገጥ የክልሉ መንግስት በሚያደርገው እንቅስቃሴ ሁሉ ሕዝበ ቤተ ክርስቲያኑ በሚሳተፍባቸው የልማት መስኮች የድርሻቸውን እንዲያበረክቱ ጥሪ ያስተላለፍኩ፣ ለሁላችንም መልካም በዓል እንዲሆን እመኛለሁ።
ከዚህ ሁሉ ስነ ስርዓት በኋላ የመስቀል የደመራ መብራቱም ተለኩሷል። በበዓሉ ላይ የተሳተፉ የእምነቱ ተከታዮችም ከሀገር መገለጫ አልፎ ዓለም አቀፍ ቅርስ የሆነውን የመስቀል ደመራ በዓል ትውፊቱን ጠብቆ በማክበር ከትውልድ ወደ ትውልድ ማሸጋገር ይገባል ነው ያሉት።
ሰላም፣ ፍቅር፣ አንድነትን ያው በእምነት መጽናትን፣ እምነት ካለ ጸብ የለም። ስለዚህ እግዚአብሔር አምላክ ፍቅርን አንድነትን ይስጠንና ለከርሞ በሰላም በጤና ያደርሰን። ለልጆቻችን ያው የምናስረክበው በዓልን ነው። እኛ የተረከብነው ከቤተሰቦቻችን ነው። እኛ ደግሞ ለልጆቻችን ፍቅርን፣ ሰላምን፣ አንድነትን፣ ዘረኝነት ቢጠፋ ብሔርተኝነት ቢጠፋ በማለት ፍቅርና ሰላምን ይዘን እናሳድጋቸዋለን ልጆች።
በዓላችን ግሩም ድንቅ ነው። ይህ በዓል ያው የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት፣ የመቻቻል ጨምሮ ለሀገራችን እድገት የሚያበረክት ትልቅ እሴት የሆነ በዓል ነው።
እንግዲህ ባህሉ ትውፊቱን ጠብቆ እንዲሄድ ከህፃናት ጀምሮ በየቦታው ትምህርት መስጠት ነው። በዓሉ ምን ያህል ታዋቂነቱንና ከአባቶቻችን ከቅድመ አያቶቻችን ሲወርድ ሲዋረድ የመጣ ሃይማኖት ስለሆነ ሃይማኖታዊ የሆነ ስርዓቱም እንዲታወቅ ልጆችን ከታች እየመጡ ያለውን ትውልዱን እያንዳንዱ ወላጅ ኃላፊነት ወስዶ የመስቀሉን ምስጢር ማስተማር መቻል አለበት። በዓሉ ምንድን ነው? ታሪካዊ ዳራው ምን ይመስላል የሚለውን ነገር እያንዳንዱ ወላጅ ኃላፊነት አለበት።
የመስቀል ደመራ በዓል በተባበሩት መንግስታት የባህል የትምህርትና የሳይንስ ድርጅት ዩኔስኮ በማይዳሰስ ቅርስነት የተመዘገበ ነው። ለኢቲቪ ይመራደም ጋምቤላ።
የመስቀል ደመራ በዓል በአፋር ክልል ሎጊያ ከተማም ተከብሯል። የሎጊያ ከተማና አካባቢዋ ነዋሪዎች የደመራ በዓል አንድነትና ሕብረትን የሚያመላክት በመሆኑ ኢትዮጵያውያን በፍቅር መተሳሰብ አለብን ብለዋል። አሁን ላይ እያጋጠሙ ያሉ ችግሮችን መፍታት የሚቻለውን በመከባበር ሊሆን ይገባል ብለዋል። ፈጣሪ ለሰው ልጆች በተግባር ያሳየው ፍቅር እኛም እርስ በርስ በመዋደድ ፍቅርን ማሳየት አለብን ብለዋል። በክልሉ እርስ በርስ ተከባብረን መኖር ባህላችን ነው ያሉት ነዋሪዎቹ ይህንንም እንደሚቀጥሉበትም ነው የገለጹት። ወጣቶቹም ከስሜት ይልቅ እርጋታና መደማመጥን መምረጥ እንዳለባቸው መልእክት አስተላልፈዋል። በበዓሉ ላይ ከተገኙት መካከል ጥቂቶቹን ባልደረባችን ዳዊት በጋሻው አነጋግሯቸዋል።
በዓሉ እኛ የሰላም ነው የምናከብረውም። አምላካችን እግዚአብሔር በመስቀል ተሰቅሎ ለዓለም ሰላምን ሰጠ ስንል ስለ ሰላም ነው የምናስተምረው፣ ስለ ሰላም ነው የምንሰብከው። ቤተክርስቲያናችን ይህን ያህል ዓመትም ሰላም ነው የምትፈልገው። ቅዱስ ጳውሎስም ቢቻላችሁ ከሁሉ ጋራ በሰላም ኑሩ ነውና የሚለው ቤተክርስቲያናችን ከሁሉም ጋራ በሰላም መኖር ነው የምትፈልገው። እስካሁንም እየኖረች ያለው ከሁሉም ጋር በሰላም ነው። ስለዚህ ማንኛውም ኢትዮጵያዊ በሰላም እንዲኖርና ሀገራችን ኢትዮጵያ ሰላም እንድትሆን እኛም ሰላም እንድንሆን ነው የምንፈልገው። ሰላም የሀገራችንም የቤተክርስቲያናችንም የሁሉም ሀሳብና ፍላጎት ስለሆነ ዛሬ እግዚአብሔር ይመስገን በሰላም ነው የተከበረው። ወደፊትም ሀገራችንም ሰላም ያደርግልን ነው የምንለው።
ደስ በሚል ሁኔታ ትውልዱ ጥሩ አስተሳሰብ እንዲያስብ፣ ጥሩ ሰላም እንዲመከር፣ ህዝቡ ማንኛውም ህዝብ ሰላምንና ፍቅርን ይዞ እንዲሰለፍና እንዲሰራ አድርገን እየመከርን እየገሰጽን እያስተማርን በቤተ ክርስቲያንም ሆነ በበዓሉ ላይ እያስተማርን እንገኛለን።
ያው እንግዲህ የመስቀል በዓል ቅድስት ቤተክርስቲያናችን ስታከብር ይሄ በዓል የአንድነታችን የድህነታችን ልዩ ምልክታችን ስለሆነ ሁሉም ሰው በዚህ በዓል ላይ ልክ ደመራው ላይ የሚሰባሰቡ እንጨቶች ከተለያየ የዛፍ ዝርያ እንደሚመጣ ሁሉ በአንድ ላይ ሁሉም ተሰባስበው የኔ ብርሃን ይሄ ነው፣ የኔ ብርሃን ይሄ ነው ሳይሉ በአንድነት የበዓሉን ድምቀት እንደሚያደምቁት ሁሉ ወጣቶች ደግሞ በተሰማሩበት በየትኛውም ነገር ቢሆን በመቻቻል፣ በአንድነት በመኖር፣ ፍቅር በመመስረት፣ የትኛውም አይነት ነገር በማድረግ ከዚህ ደመራ ተምረን የቅድስት ቤተክርስቲያናችንን አስተምህሮ እንድንተገብር ነው የምጠይቀው።
ይሄ በዓል ማለት ክርስቶስ በቀራንዮ ላይ ራሱን አሳልፎ ሰጥቶናልና መስቀልን ማንኛውም ማህበረሰብ በኦርቶዶክስ እምነት ተከታዮች ያለ ሁሉ መስቀሉን ታሳቢ በማድረግ የፍቅር፣ የሰላም፣ መልካም ነገርን አድርገን የምናሳልፍበት መሆን አለበት።
እኔ እንደ ሃይማኖት የምመክረው ቅድስት ቤተ ክርስቲያን የምታስተምረውም አንድነትን፣ አብሮ መኖር፣ መቻቻልን ነው። አሁን ይሄ አሁን እንደተሰበሰብ ነው። በዚህ በሌላ የምንሰማው በጆሮ ነው የምንሰማው። ይሄ በዚህ ሀገር ግን እስካሁንም እንዳለ ያው በሰላም ነው ያለ ነው።
በዚህ በደመራ በዓል ላስተላልፍ የምፈልገው ይህ የደመራ በዓል የሀገራዊ አንድነትን፣ የሀገራዊ ፍቅርን፣ ቤተክርስቲያን ፍቅርን እንደምታስተምረው፣ አንድነት እንደምታስተምረው ሁሉ ወጣቱ ደግሞ ከዚህ የተማረው ነገር በተግባር ሊያውለው ይገባል። እዚህ መጥቶ ተምሮ እግዚአብሔርን አመስግኖ ከመሄድ ባሻገር እዛ ሄዶ ደግሞ እግዚአብሔርን ደስ የሚለው፣ ቤተክርስቲያን ደስ የሚላት እዚህ የተማረውን ፍቅር ወጥቶ ሲያስተምርና ሲተገብረው ነው። ስለዚህ ሌሎችን አቃፊ አድርጎ አብሮ በጋራ እንዲኖሩ ወጣቶችን በእግዚአብሔር ስም ጠይቃለሁ።
ወጣቱ የእሳትነት ባህሪ፣ የነፋስነት ባህሪ ሊኖረው ስለሚችል የመቸኮል ነገሮች ይኖራሉ፣ ስሜታዊ የመሆን። ቤተክርስቲያናችን ግን እንዲሰክኑ፣ ትዕግስት እንዲገዙና በፍቅር ህዝቡን በህዝብ ጋር በሰላም እንዲኖሩ፣ የትም ቦታ ቢሄዱ ሰላማዊ እንዲሆኑ ነው ቤተክርስቲያናችን የምትመክረው። እስካሁንም ልጆቿን እየመከረች ነው፣ እያስተማረች ነው። ስለዚህ በሰላም ነው ወጣቱ እንዲኖር፣ ከስሜታዊነት የጸዳ እንዲሆን ነው የምትፈልገው ማለት ነው።
ሰዎች ተቻችለው እስካሁን ድረስ በአፋር ክልል ስንኖር እኛ ከአፋር ጋር ነው የምንኖረው። ከአፋር ጋር ስንኖር አንድም ቀን ግጭት ሳይፈጠር ሁሉም ሰው የራሱን ሃይማኖት በመያዝ ተከባብሮና ማንኛውም ገፋኸኝ አነቀፍከኝ ማንኛውም ሰው አንድ ነገር ሳይጋፈፍና ሳይጋፋ ጥሩ ሆኖ እስካሁን ሲገለገል ኖሯል ከዚህ ሀገር ማለት ነው።
ዜናዎቻችንን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተከታተላችኋቸው ነው። የቦሩ ሽናሻ ዘመን መለወጫ ጋሪ ወሮን ሰላም፣ ይቅርታ፣ አንድነት የሚሰበክበት መሆኑ ተገለጸ። የቦሩ ሽናሻ የዘመን መለወጫና የመስቀል በዓል ተከብሯል። ዮሐንስ ፍስሐ ተጨማሪውን ይዟል።
ጋሪ ወሮን የቦሮ ሽናሻ ብሔረሰብ ባህላዊ የዘመን መለወጫ ዕለት ነው። ይህ የብሔረሰቡ ባህላዊ የዘመን መለወጫ በዓል ጠዋት ማለዳ ላይ የበሬ ሰንጋ እርድ በማከናወን መከበርም የሚጀምር ነው። ጋሪ ሪዮሮን ወይም ደግሞ ጋሮ የሽናሻ ቦሮ ባህላዊ የዘመን መለወጫ በዓል አዲስ ዘመን መጥባቱን፣ የችግር ጊዜ አልፎ የልምላሜ፣ የሰላም፣ የአንድነትና የይቅርታ ጊዜ መምጣቱን የሚያሳይ በዓል ነው። ከበዓሉ ዕለት 2 ወር ቀድሞ በብሔረሰቡ ዘንድ ዝግጅት የሚደረግበት ይህ በዓል አንድነትና ይቅርታን በውስጡ የያዘ ለሰላም ልዩ ቦታ ያለው መሆኑን የብሔረሰቡ የሀገር ሽማግሌዎች ይናገራሉ።
የሰላምና የእርቅ በዓል ነው። የተጣላ ካለ ይታረቃል። ቅር የተባባለ ካለ ይቅር ይባባል። በአባቶች ምረቃ ይቅር ይባባላል። ይቅር ብሎ አንድ ሆኖ እጅ ለእጅ ተያይዞ መጪው ዓመት የሰላም ይሁንልን፣ ባለፈው ዓመት የተጣላ ነው፣ የተቀያየም ነው፣ የተጋጨ ነው፣ ይቅር ይበለን ብሎ ከራሱ ከማህበረሰቡም አብሮ ከሚኖረው ሕዝብም የአብሮነትን ስሜት የሚገልጽበት በዓል ነው። ይህም ብቻ ሳይሆን በዕለቱ በጭፈራ ዕለትም ወጣቶች ለትዳሮቻቸውም ጓደኛ የሚመርጡበትም ነው። ወደዛም ስንመጣ ደግሞ
በሽናሻ ባህል ማለት ነው ጭምቦ፣ ቦርዲ፣ ጠላ፣ አረቂ ይዘጋጃሉ ምግቦቹ ማለት ነው የሚበሉት። ዶሮ ይቀርብና የዶሮ ጥብስ ተብሎ በጭንቦ የሚቀርብ አለ፣ በእርጎ ሆኖ የሚቀርብ አለ የሚበላ ማለት ነው። ቁርጥ ደግሞ ለብቻ በጭንቦ በቁርጡ ደግሞ የሚበላ ለብቻ ምግብ አለ።
ጋሮ በዓል አንደኛ ሰላምን የሚያመላክት፣ ትንሹን ትልቁን አንድ የሚያደርግ፣ ትልቁም ትንሹም ሴቱም ወንዱን ሳይለይ ሁሉ ወጥቶ የሚጨፍር፣ ይሄ ባዳ ነው ይሄ ዘመድ ነው የማይባል ሁሉን የሚያካትት አካታች ባህላችን ነው።
የቤንሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤና የቦሩ ሽናሻ ልማት ማህበር የቦርድ ሰብሳቢ አቶ ሀብታሙ ታዬ በዓሉ በሕዝቦች መካከል አንድነት እንዲፈጠር ጉልህ ሚና ያለው ነው ብለዋል።
ሰላም፣ ብልጽግና፣ ስለ ዲሞክራሲ የመሳሰሉት ፍትህን ጭምር ነው የሚያነሳው። ስለዚህ ከእሱ አንጻር ሲታይ ይመሳሰላሉ እነዚህ ሴቶች። ስለዚህ እነዚህ ሴቶች መጀመሪያውንም ከማህበረሰቡ ውስጥ ያሉ ሴቶች ናቸው። ነገር ግን exercise ከማድረግ አንጻር ያሉ ጉድለቶች ናቸው አሁንም ላሉ አጠቃላይ ችግሮች ያጋጠሙና በተለይ አሁን ያለውን የመደመር ፍልስፍናን በደንብ አድርገን exercise ማድረግ መቻል ማለት almost ጋሮ ጋር የሚመሳሰል ስለሆነ ጋሮ ጋር የሚያከብሩ አካላት አጠቃላይ ማህበረሰቡ ይሄንን እሴቱን ጠብቆ ቢሄድ መደመርን መደገፍ ጭምር ነው።
የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሪት መኪ አብደላ በበኩላቸው በርካታ በጎ እሴቶችን የያዘው ይህንን በዓል በማስተዋወቅ ረገድ ብዙ አለመሰራቱን ገልጸው በቀጣይ ይህንን ባህል ለማስተዋወቅ ብዙ ስራ ይጠብቀናል ብለዋል።
ከዚህ በፊት ብዙም ትኩረት አድርገን ባንሰራበት በአሁኑ ሰዓት ላይ ግን ከብሔሩ ማህበረሰብ ጋር ታዋቂ የሀገር ሽማግሌዎች አሉ፣ አባቶች አሉ። ከነሱ ጋር ሆነን ግን ጥናቱን ያደረግንበት ነው ያለን። በዚህ ሰዓት ላይ ጥናት በሰነድም ሁኔታ እየተጻፈበትና ይህንን ለማስተዋወቅ እንደ ሀገርም ለቱሪስት መስህብ እንዲሆን ጭምር ለዩኔስኮ ጭምር እንመዘገብልን ነው እኛ ጥረት ከተሳካልን እስከዛ ድረስ እንሰራለን ብለን አስበናል።
የቦሩ ሽናሻ ባህላዊ የዘመን መለወጫ በዓል በተለያየ ሁነት እየተከበረ ሲሆን በቀጣይ ቀናትም መከበሩ ይቀጥላል። ለኢቲቪ ዜና ዮሐንስ ፍስሐ ከአሶሳ።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን የመስቀል ደመራ በዓልን በተለያዩ መንፈሳዊ ስነ ስርዓቶች አክብራለች። በዓሉን እርቅና ይቅርታን በማድረግ ማክበር እንደሚገባም የእምነቱ ተከታዮች ገልጸዋል። ዋለልኝ ታምር።
የደመራ በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት በሰሜን ማዘጋጃ ጽዮን ማርያም ቤተ ክርስቲያን ምዕመናን በተገኙበት ተከብሯል። በዓሉ በቅዳሴ፣ በመዝሙር፣ በስብከትና በሌሎችም መንፈሳዊ ስርዓቶች ነው የተከበረው። የእምነቱ አባቶችም የመስቀል በዓል በፍቅርና በአንድነት መከበር እንዳለበት ገልጸዋል።
ይህንን ታላቅ የድነት ምስጢር በሕይወታችን ለመተግበር እንድንችል እግዚአብሔርን በምስጋና ቀርበን የእሱን ልዩ ጸጋ የምንጠይቅበት ጊዜ ነውና ይህ በዓል የሰላም ምስራች በዓል ነው። የተስፋ የምስራች በዓል ነው። እንደዚሁም የፍቅር የምስራች በዓል ነውና እኛ እርስ በራስ ተሳስረን ወደ እግዚአብሔር አምላካችንን ጉዞ የምናደርግበት መንገድ ስለሆነ በዚህ በዓለ መስቀል ካቶሊካውያን ምእመናን በሁሉም አገሪቷ በታላቅ መንፈሳዊነትና ታላቅ አክብሮት የምናከብረው በዓል ነው።
እርሱ እኛን እንደወደደ በመስቀል ላይ ሕይወቱን እስከ መስጠት ድረስ እኛን ስለወደደን እንደወደደን እኛም የሰው ልጆች ደግሞ ሁላችንም እርስ በርሳችን እንድንዋደድ ጥሪ ያደርግልናል። እርሱ ለእኛ ለእኔ እንዲደረግ የሚፈልገው ነገር ለወንድሜም ለእህቴም እንዲደረግ እንዲሻ አስተምሮኛል፣ አስተምሮናል።
የሃይማኖቱ ተከታዮችም የደመራንና የመስቀልን በዓል መንፈሳዊ ስርዓቱን ጠብቀው በየአብያተ ክርስቲያናት እንደሚያከብሩት ለኢቲቪ ገልጸዋል።
ኢየሱስ ለኛ ብሎ በመስቀል ላይ ተሰቅሎ ራሱን እንደሰዋልን እኛም ያው ከዛ ያገኘነው ምሕረት በፍቅርና በአንድነት በሰላም ለመኖር ቁርጥ ፍቃድ በማድረግ ነው። በቤተክርስቲያንም የካቶሊክ እምነት የሚያስተምረው ይሄንን ነው።
ዳመራ ፕሮግራማችንን ራሳችን ከአባቶቻችን በሰጡን መንገድ ድሮ እኛ ሕፃን እያለን የምናየው የነበረው ሲሰራ ነው። ዛሬ ላይ ደግሞ እኛ ሰርተናል።
ችቦውንም ስናበራ አንድ ላይ ተሰብስበን የምናበራ እና እሱ በጣም አንድነታችንን አሁን ከተለያየ ቦታ ነው ምዕመናን እየመጡ እዚህ ቤተክርስቲያን የሚያበሩት እና እሱ ለአንድነት ትልቅ አስተዋጽኦ አለው።
በደስታ ነው፣ እንደው በናፍቆት ነው የምንጠብቀው። ከልጅነት እስከ እውቀት በጣም ነው መስቀል በዓልን የምንወደው የምናከብረው እና በካቶሊኮች ደግሞ ደመራን በቃ ለረጅም ጊዜ ዝግጅቱን አስበን ልምድም አለን የምናከብርበት ችቦ ይዘን ዳቦ ይዘን ብዙ ዓመታችን ስናገለግል ብዙ ዓመታችን ነው።
የኢየሱስ ክርስቶስ በመስቀል ላይ በመሞት ነው በዓለም ላይ ሰላምን፣ ፍቅርን ከኃጢአት ከሰይጣናዊ አሰራር እንድንላቀቅ ያደረገውና መስቀል ትልቅ ቦታ አለው በካቶሊክ ቤተክርስቲያን ሃይማኖቱ።
ሁሉም ክርስቲያን እርስ በርሱ በመዋደድ በመስቀል ላይ የታየውን ፍቅር መግለጽ እንደሚገባውም የእምነቱ አባቶች አሳስበዋል።
በጋሞ ዞን የመስቀል ደመራ በዓል በተለያዩ ባህላዊ ስነ ስርዓቶች በድምቀት ተከብሯል። የበዓሉን ስነ ስርዓት ነጻነት ወርቁ በሚከተለው ዘገባዋ ታስቃኘናለች።
የመስቀል በዓል በጋሞ ብሔረሰብ ዘንድ ሲከበር ከዳመራ በተጨማሪ ሌሎች ባህላዊ ክንዋኔዎች ይካሄዳሉ። ይህ ስርዓት ከሎ፣ ከሎናና ደርቦ ይባላል። እነዚህ ህጻናት ከሎና ተብሎ የሚጠሩ ሲሆን ከታላላቆቻቸው ጋር በመሆን ስርዓቱን ይፈጽማሉ። አንዱ ህጻን ለ3 ዓመት ከሎና ሆኖ መቆየት የሚችል ሲሆን በህጉ መሰረት ያልተገረዘና ጸጉሩንም ያልተቆረጠ መሆን ይገባዋል። ይህ የከሎና ስርዓት በአባቶች መሪነትና በልጆች ተከታይነት የሚከወን ሲሆን ከመስቀል በዓል ጋር ተያይዞ የሚተገበርበት ዋነኛ ምክንያት ደግሞ ከዚህ ቀደም አባቶች የሰሩትን ጀግንነት ለማስታወስ ነው።
አጠቃላይ ቆጎታው ጠላት ገብተው ነበረ። ይሄንን ጠላት ያባረሩበት ምልክት ነው። ስለዚህ መጀመሪያ እነሱ የሚይዙበት ጎንዳሌ የሚባል አለ። እንደገና ደግሞ ሆሮሶ የሚባል አለ። ይሄንን በሆሮሶ ምልክቱ ምንድነው? የጦር ምልክት ስለሆነ ጠላት የገባውን ጠላት ያባረሩበት የጥንታዊ ታሪክ ስለሆነ ይሄንን አሁን ለማስታወስም ሲባል ነው።
ስርዓቱ ህጻናትን ያሳተፈበት ዋነኛ ምክንያት ደግሞ ተተኪዎች እነሱ በመሆናቸው ነው።
አሁን እንግዲህ እኔ አሁን የልጄ ልጅ ከሎና ቢሆንም ለሱ ክብር ሰጥቼ ለሱ ዝቅ ብዬ አልፋለሁ እንጂ እሱን ከፍ ማድረጉ በሀገራችን በአባታችን በእናታችን ተይዞ የመጣ ባህል ስለሆነ እየተከበሩ ናቸው በሀገራችን ላይ።
ልጆች ባህሉን ጠብቆ ባህሉን በትክክል አውቆ ለመስራት ራሳቸውንና ተከታዮችን አሁን እነሱን የሚከተል እንደነው መከተል አይችልም። ከኋላ ሆኖ እነሱን የሚከተለው ያልተገረዘ ጫማ ያላደረገ ያለ ጫማ ነው የሚከተሉት። ስለዚህ እነኝም ቀጣይ ደግሞ የሚመሩት ናቸው።
ሌላው በመስቀል በዓል ሰሞን የሚከወነው የከሎ ስርዓት ሲሆን ለግጦሽ የሚሆን ቦታ በተለየ ሁኔታ በማዘጋጀት ከብቶች ያለምንም ገደብ እንዲመገቡ የሚደረግበት ነው። ይህም ቦታ የሚጠብቁት ታዲያ ከሎናዎች ናቸው። የከሎና የከሎና ስርዓት ከተፈጸመ በኋላ ህዝቡ ወደ ደርቦ ሜዳ በማቅናት የደመራ ስነ ስርዓትን ይታደማል። በዚህ ጊዜ አባቶች ይመርቃሉ፣ ለመጪው ዓመትም መልካም እንዲሆን ይመኛሉ። በከሎና ስርዓት በአባቶችና በልጆች መካከል ያለው መከባበር ትምህርት ሊሆን እንደሚገባም ይገልጻሉ።
አሁን ህዝቡ በስምምነት በፍቅር በአንድነት ወንዱ ወንድ ሳይል ሴቱ ሴት ሳይል እናታችን፣ አባታችን፣ ወጣታችን አንድ ላይ ተወያይተን አንድ ላይ ሆነን አንድ ላይ ለልማት፣ አንድ ላይ ለትምህርት፣ አንድ ላይ ለክብር ይህንን ሁሉን አንድ ላይ ተወያይተን መልእክት ለኢትዮጵያ አሳልፋለሁ፣ አስተላልፋለሁ።
በጋሞ የደመራና ሌሎች ባህላዊ ስነ ስርዓቶች በመስከረም ወር አጋማሽ ቢደረጉም የመስቀል በዓል አከባበር ግን እስከ ወሩ መጨረሻ የሚዘልቅ ነው።
በንግድ የስራ መስክ ተሰማርተው በተለያዩ የሀገሪቱ አካባቢዎች የሚገኙ የጉራጌ ማህበረሰብ ተወላጆች መስቀል ሲመጣ ለቤተሰቦቻቸው የተለያዩ ስጦታዎችን በመያዝ ወደ ትውልድ ቀያቸው ያመራሉ። ከቅርብ ጊዜ ወዲህ ደግሞ ከቤተሰብ ውጭ የሌሎች አካባቢ ሰዎችም ስነ ስርዓቱን የመታደም ልምዳቸው ማደጉን ነው የሀገር ውስጥ ጎብኚዎች ቁጥር ከፍ እንዲል እያደረገ ያለው ተብሏል። ፋሲካ እያሌው።
ኑሮውን በአዲስ አበባ ያደረገው ዳዊት መስቀልን ከቤተሰቦቹ ጋር ለማክበር ወደ ትውልድ ስፍራው ተመልሷል። በማህበረሰቡ ለመስቀል ማንም ከቤተሰቡ ቤት አይቀርም የሚለው ዳዊት እሱም ቀን ጠብቆ ለመስቀል ወደ ትውልድ ቀዬው አቅንቷል።
ያው የትውልድ ሰፈራችን እዚህ ነው። ያው እናትና አባት እስካሉ ድረስ እኛ ከከተማ እየመጣን የመስቀል በዓል እናከብር ካለንበት እንመጣለን። በፍጹም መስቀል አይቀርም። እናት ያው ትጠብቃለች። እኛ ያው በሬ እናርዳለን፣ በሬ እንገዛለን። እናት ደግሞ የጎመን ክትፎ አዘጋጅታ ትጠብቀናለች።
ልጆች የመስቀል በዓል ሲደርስ ለእናትና አባታቸው እንዲሁም ለመላው ቤተሰብ አቅም በፈቀደው ስጦታ ይዘው በመሄድ ምርቃት ይቀበላሉ።
ከተለያየ አካባቢ ለስራ የተሰማራው ተወላጁ በመስቀል መጥቶ ቤተሰቡን ለቤተሰቡ የመሆን ስጦታ ይዞ መጥቶ የሚመረቅበት ምርቃቱ የተለየ ትኩረት የሚሰጠው ነው። በወላጆቼ በመስቀል ተመረቅኩ ብሎ የሚያስብ ልጅ ከተማ ሄጄ ስራ ላይ ስሰማራ ይቀናኛል፣ አድጋለሁ የሚል ስሜትን ፈጥሮ ነው የሚሄደው።
ወንዶች ልጆች እንጨት ይፈልጣሉ፣ ሴቶች እቤቱን ያሰማምራሉ። እናቶችም መስቀል ሲመጣ ቤታቸው ሙሉ እንዲሆን ሽር ጉድ ይላሉ። እነዚህ ባለሙያ እመቤቶችም በአካባቢው አጠራር አጅየት በመባል ይታወቃሉ።
አንብነረ
ለመስቀል በዓል መዳረሻ እንሰት እንፍቃለን። ከዚያም የቆጮ ጉድጓድ አዘጋጅተን የፋቅነውን እንሰት እንቀብራለን። ቤታችንንም እንዲሁ እናሳምራለን። ለበዓሉ የሚያስፈልጉትን ከቅመማ ቅመም ጀምሮ እስከ ተለያዩ ቁሳቁሶችም ጭምር ቀድመን እናዘጋጃለን።
ታዲያ መላው ቤተሰብ በዓሉ ሲጠናቀቅ ለቀጣዩ መስቀል ቤቱ ሙሉ እንዲሆን ዝግጅት ይጀምራል።
አንቻ እሽታይ ስሬ ሙራ ንቃር ስሬ።
የመስቀል በዓል ካለፈ በኋላ ለቀጣዩ መስቀል ዝግጅት ማድረግ እንጀምራለን። ለቀጣዩ ዓመት መስቀልም ጅባ ወይም ምንጣፍ የሚባለውን እናዘጋጃለን። ቅቤ የምናጠራቅምበትንም የቅቤ እቁብ እንገባለን። በቀጣዩ መስቀል ቤታችን እንዳይጎድል ቅድመ ዝግጅቱን ቀድመን ነው የምንጀምረው።
አሁን አሁን ከተወላጆቹ ባለፈ የሌሎች አካባቢ ነዋሪዎችም ይህንኑ አከባበር ለመታደም ማቅናታቸው እየተለመደ መጥቷል። ይህም የሀገር ውስጥ የቱሪስት ፍሰቱ እንዲያድግ አጋጣሚውን ፈጥሯል ነው የተባለው።
ለመስቀል ሲመጡ ጓደኞቻቸውም አብረው በቡድን የሚመጡበት ሁኔታ አለ። አከባበሩ ለየት ያለ ዙሪያ ተከቦ ሴቶች፣ ወጣት ወንዶችና ወጣት ሴቶች የቦላላያ ሲጎ ሲጎሌ እያሉ አዝማች እንትን እየተባለ ግጥም እያወረዱ የተለያዩ ገጽታዎች ያሉት ስለሆነ እንደ አንድ የቱሪስት መስህብ ቆጥረው ባይከፈልበትም ሰዎች ወደዚህ አካባቢ መጥተው በበዓሉ የሚታደሙበት ሁኔታ ነው ያለውና ከአገር ውስጥ የቱሪስት መስህብ አንጻር ይሄም አንድ በጎ ጎኑ አለው ማለት ነው።
በጉራጌ ማህበረሰብ ዘንድ ከሀገራዊ ስነ ስርዓት ቀደም ብሎ የሚጀመረው የመስቀል በዓል አከባበር በተለያዩ ክንውኖች እስከ ጥቅምት 5 የሚቆይ ሲሆን ይህም የቋንጣ ክትፎ በመብላት ይጠናቀቃል። ከቤተሰቦቻቸው ጋር በዓሉን ለማክበር የሄዱ ልጆችም ለስራ ወደ ከተማ በዚሁ ይሸኛሉ።
በተያያዘ ዜናም በአብዛኛው የሀገሪቱ ክፍል እየተለመደ የመጣው የጉራጌ ባህላዊ ምግብ ክትፎ በተለይ የመስቀል በዓልን በማድመቅ የሚታወቅ ነው። የዚህ ባህላዊ ምግብ አሰራር ታዲያ በማህበረሰቡ የባለሙያ እመቤቶች መለኪያም ጭምር ተደርጎም የሚወሰድ ነው። ቀጣይ የሪፖርተራችን ፋሲካ እያሌው ዘገባም የክትፎ አሰራርን ነው የሚያስቃኘን።
የጎመን ክትፎ ተበልቶ በማግስቱ ደግሞ የመስቀል በዓል የምናከብርበት ነው። በ15 መስከረም 15 ማለት ነው። መስከረም 15 ቤተሰብ፣ ዘመድ አዝማድ፣ ጎረቤት ሁሉም የሚሰበሰብበት ለእኛ ትልቅ በዓላችን ነው። ያም ባህል ደግሞ በአመት አንድ የምትመጣ ናት መስቀል ማለት። ሁሌ መስቀል የምንናፍቅበት፣ ዘመድ አዝማድ የምንጠይቅበት፣ ቤተሰብ ጎረቤት የምንጠይቅበት። በመስቀል በዓል ሙስሊም ክርስቲያን የለም። ሁሉም ቤተሰብ ተሰብስቦ ቡና የሚጠጣበት፣ ክትፎ የሚበላበት እለት ስለሆነ መስቀልን በጣም ነው በናፍቆት የምንጠብቀው ማለት ነው። ክትፎ ማለት መጀመሪያ ያው እርድ ይታረዳል። ከታረደ በኋላ ለክትፎ የሚሆን ስጋ ይመረጣል። ተመርጦ ያው ዘመድ ቤተሰብ፣ የወንድም ሚስት እንሰበሰብና በእናት ቤት ክትፎን እንከትፋለን በህብረት ማለት ነው። የተመረጠውን ስጋ ከትፈን በተብራለች ሳጠራ በእሷ አስቀምጠን ጠፈፍ እንዲል ስጋው፣ ከዛ በኋላ ቅቤ፣ የቀለጠ ቅቤ ይቀርባል፣ ሚጥሚጣ ይቀርባል። አብረን ተደበላልቆ እናቶች ናቸው ይህንን የሚያደርጉት። እናት ናት የበለጠ የምትሰራው። እናት ለልጆቿ መሀል ላይ ቁጭ ብላ ኋላ ከምግቡ ከተዘጋጀ በኋላ የማቅረብ ስራ ሲሰራ ማለት ነው። ክትፎ በጥረስ ነው የሚበላው። ጥለስ ማለት ቅጠል ናት። የኮባ ቅጠል በክብ ተቆርጣ ይዘሽ ነው እንዲህ አሽከርክረሽ ይዘሽ እንደ ሶስት ማዕዘን ነገር አድርገሽ ጥረሷ ትሽከረከራለች። ጣባትም ላይ አድርገሽ መብላት ይቻላል፣ በጥረስም መብላት ይቻላል። ለየት ይላል። በቃ እኛ ጉራጌ የሚታወቀው በብዛት በክትፎ ነው። ክትፎ ማለት ለጉራጌ ሴት ናት። ስለዚህ ማንም አይደርሰንም፣ ተወዳዳሪም የለንም በክትፎ አንታማምም ማለት ነው። ቅመሞቹ፣ አሰራሩ እኛ ደግሞ በማሽን አይደለም የምንከትፈው፣ በእጅ ነው። የባህላዊ ክትፎ ነው፣ በእጅ ነው የምንከትፈው። ወደ ማሽን የመስቀል ቀን ወደ ማሽን የሚገባ ስጋ የለም። ሁሉ ነገር የሚዘጋጀው በእጅ ነው። የእጅ ስለሆነ ጥፍጥናም ይኖረዋል። ቅመሞቹም ጥፍጥና አላቸው። ቅመሞቹም ሚጥሚጣውም በእጅ ነው የሚወቀጠው እንጂ ወደ ማሽን የሚገባ ነገር የለም። ስለዚህ ለዚህ እኛ ደግሞ የተለየ ያደርገናል መስቀል በዓልን ማለት ነው።
በመስቀል በዓል ላይ ምዕመኑ ያሳዩትን አንድነትና ህብረት በሌሎችም ቦታዎች ተግባራዊ ማድረግ እንዳለባቸው በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ተናገሩ። የመስቀል ደመራ በዓል በአሜሪካ ዋሽንግተን ዲሲ ተከብሯል። ንጋት በቃና ዝርዝሩን ልካልናለች።
የመስቀል በዓል በሃይማኖታዊና ባህላዊ ስነ ስርዓቶች ታጅቦ በዋሽንግተን ዲሲና አካባቢው ሀገረ ስብከት የደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደማቅ ሁኔታ ተከብሯል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋን ጨምሮ በሰሜን አሜሪካ ከሚገኙ 40 አብያተ ክርስቲያናትና ከሁለት ገዳማት የተውጣጡ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራንና በሺዎች የሚቆጠሩ ምዕመናን በበዓሉ ላይ ታድመዋል። በዋሽንግተን ዲሲና አካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ አባ ፋኑኤል ለኢትዮጵያና ሕዝቦቿ ሰላምን በመመኘት በዓሉን በስርዓተ ጸሎት ከፍተዋል።
አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነትህ በመግቦት ጠብቀህ።
በዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደር ኃላፊ አቶ አቤል ጋሼ የ2012 ዓ.ም የመስቀል በዓልን ለየት የሚያደርገው ቤተ ክርስቲያኒቱ በሲኖዶሶቿ አንድነቷን ጠብቃ ባለችበት ጊዜ በመከበሩ ነው ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሐቲ ቤተክርስቲያንን የቆመችበትን ዓላማ በምልአት ማራመድ እንዳለባት የምታውቅ ቤተክርስቲያን ስለሆነች፣ በምንም አይነት ቤተክርስቲያን ውስጥ ልዩነት መንፈስ የማይገባ መሆኑን በሁልጊዜም ስታስተምረው የነበረ ስለሆነ፣ ይህ ነገር እግዚአብሔር ፈቅዶ አንድ ከሆን በኋላ እንዲህ በምልአት ከፍ ባለ በዓል ማክበር መታደላችን፣ ለዚያም እድል በመመረጣችን ከፍ ብሎን የምናከብረው በዓል ነው።
በበዓሉ ላይ የተገኙት በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በበኩላቸው በዚህ ኢትዮጵያን በሚገልጽ በዓል ላይ በመገኘቴ ታላቅ ክብር ይሰማኛል። ደመራ የመደመር ውጤት ነው። ይህ ህብረታችሁ በተለያዩ ሁኔታዎች ውስጥም ሊገለጥ ይገባዋል ብለዋል።
በዚህ በትብብር ምልክት በሆነው በደመራ ዕለት አጥብቄ በትህትና ልጠይቅ የምፈልገው ይህ ህብረት ወደ ሌላዎቹም ጠቀሜታዎች እንዲዘልቅ እንድትተባበሩ እንድትቀጥሉ በዚህ አጋጣሚ አደራ ማለት እፈልጋለሁ።
የበዓሉ ታዳሚ ምዕመናንም በበዓሉ መከበር የተሰማቸውን ሲገልጹ
ልክ ኢትዮጵያ ያለው ነው የመሰለኝ እና በጣም ነው ደስ የሚለው። እዚህ ድጋሚ በማየቴ በጣም ደስተኛ ነኝ።
ዙሪያውን ስታይ ወጣቶቹ፣ ህዝብ ሁሉ ነጭ ለብሶ ደምቆ ነው የወጣው። ኢትዮጵያውያን በሄድንበት ቦታ ስለ ሀገራችን፣ ስለ ህዝባችን ኩራት የምንጠብቅና የምናኮራ ህዝቦች ነን እና ኢትዮጵያ ለዘላለም ትኖር።
ኢትዮጵያ አንድነትን የምትወድ፣ አንድነትን የምትሰብክ፣ መስቀሉ ደግሞ የደመራ በዓል እንደሆነ፣ ደመራዎቹ ሁሉ በአንድነት እንደተደመሩ፣ ኢትዮጵያውያን በዚህ ሰዓት ለሀገራችን የሚያስፈልገው፣ ለቤተክርስቲያናችን የሚያስፈልገው አንድነት፣ በዘር በቋንቋ ሳንለያይ በአንድነት ሀገራችንና ቤተክርስቲያናችን የምንጠቅምበት፣ ኃይል የምንሆንበት ነው።
ዝማሬና ወረብን ጨምሮ በሰንበት ትምህርት ቤት ወጣቶች የተዘጋጁ የተለያዩ ትዕይንቶች ቀርበው ለበዓሉ ድምቀትን ሰጥተውታል። ንጋት በቃና፣ ቴምፕል ሂልስ፣ ሜሪላንድ።
በሀገር አቀፍ ደረጃ ለ32ኛ ጊዜ በድሬዳዋ ከተማ አስተዳደር እየተከበረ የሚገኘው ዓለም አቀፉ የቱሪዝም ቀን ምክንያት በማድረግ የበዓሉ ተሳታፊዎች የተለያዩ ጉብኝቶችን አድርገዋል። በስፍራው የምትገኘው ሪፖርተራችን አዲስ ዓለም ተሾመ ተጨማሪ መረጃዎችን ልታደርሰን በቀጥታ የስልክ መስመራችን ላይ ነው የምትገኘው። አዲስ፣ እንደምን አመሸሽ?
እንዴት አመሸህ ሰለሞን?
ይመስገን። እስኪ የተጎበኙ ስፍራዎች የትኞቹ ናቸው? ምን ገጽታ ነበረው? ምናልባት በቀጣይ የሚከበሩ ክብረ በዓላትም ካሉ እሱንም ሰብሰብ አድርገሽ ልትነግሪኝ ትችያለሽ።
አመሰግናለሁ። እንግዲህ በዓለም አቀፍ ደረጃ ለ40ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ ቱሪዝም ለስራ እድል ፈጠራና ለተሻለ ሕይወት በሚል መሪ ቃል ከዛሬ መስከረም 17 እስከ መስከረም 20 ድረስ መከበር ጀምሯል በድሬዳዋ አስተዳደር። ዛሬ ይህ በዓል በይፋ ሲከፈት ደግሞ የድሬዳዋ አስተዳደር ታሪክን በሚያሳይና በመስተዳድሩ የሚገኙትን የቱሪስት መስህቦችን በሚያሳይ የፎቶ አውደ ርዕይ ነው እንግዲህ ጉብኝት በማድረግ ነው የተጀመረው። ከዚህ በተጨማሪም የድሬዳዋ አስተዳደር ብሔራዊ ሙዚየምም በእንግዶች ተጎብኝቷል። በዚህ ቦታ ላይ የተገኙት የባህልና ቱሪዝም ሚኒስቴር የቱሪዝም ዘርፍ ሚኒስትር ዴኤታ ወይዘሮ ቡዜና አልከድር እንዳሉት ቱሪዝም ዓለም አቀፍ ማህበረሰብ ዘንድ መቀራረብን የሚፈጥር ነው። ኢትዮጵያ ደግሞ ያሏትን የቱሪዝም ሀብቶች በማልማት በኢኮኖሚ ተጠቃሚ እንድትሆን፣ ዜጎቿን ቋሚ የሆነ የስራ ዕድል ተጠቃሚ እንዲሆኑ ለማስቻል ለዘርፉ ትኩረት ተሰጥቶ ሊሰራ ይገባል። ባለድርሻ አካላት ይህንን ሊያደርጉ ይገባል ብለዋል። ማህበረሰቡ ለቱሪዝም ባለው አናሳ አመለካከት እንዲሁም በዘርፉ የተሰሩ ስራዎች ውስን በመሆናቸው ሀገሪቱ ከዘርፉ ማግኘት የሚገባትን ጥቅም እያገኘች አይደለምም ብለዋል። የድሬዳዋ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ቡ ከ140 በላይ የሚዳሰሱና የማይዳሰሱ ቅርሶች ባለቤት የሆነችው የድሬዳዋ አስተዳደር ባለፉት ዓመታት ለዘርፉ ልማት ትኩረት በመስጠት በአስተዳደሩ በዘርፉ የሚገኘው ገቢ እያደገ መጥቷል ብለዋል። ከሰዓት በኋላ እንግዲህ በዛሬው ዕለት የበዓል በይፋ ከተጀመረ በኋላ የተለያዩ ጉብኝቶች ተደርገዋል። ከሰዓት በኋላ የኢትዮ ጅቡቲ የምድር ባቡር ጣቢያ ጉብኝትና የባቡር ላይ ጉዞም ተደርጓል። ጉዞም እንግዲህ ከድሬዳዋ ከነባሩ ለገሃር ባቡር ጣቢያ እስከ ሺሌ ድረስ ጉዞ ተደርጓል። በዚህም በበዓሉ ላይ ለመሳተፍ ከተለያዩ ቦታዎች የተውጣጡ እንግዶች፣ የስራ ኃላፊዎችና የመገናኛ ብዙኃንም እንግዲህ ተሳታፊ ሆኗል። እነዚህ በባቡር ጉዞ ላይ የተሳተፉትን አካላትንም እንግዲህ እኛም ጠይቀናል። እነሱ እንዳሉት በተለይ ደግሞ የበዓል ሲከበር የውጭ ቱሪስቶችን ብቻ ሳይሆን የሀገር ውስጥ ቱሪስቶችን በማነቃቃት ይህ በዓል ሲከበር በየአካባቢው በየክልሉ ነው የሚከበረውና እዛ አካባቢ ላይ የሚገኙ መስህቦችን እንዲታወቁ በማድረግም የበኩሉን ጥረት እያደረገ ነው። በፊልምም በሙዚቃም የሚሰሙትን ይህን የረጅም ዓመታት ታሪክ ያለውን ባቡርን በማየታቸው በዛም በመሳፈራቸውና ጉዞ በማድረጋቸው ደስተኛ መሆናቸውን ነው እየተናገሩት። እንግዲህ በነገው ዕለትም የተለያዩ ፕሮግራሞች አሉ። ለአብነትም የግመል ውድድር አለ። ከዛ በኋላ ከሰዓት በኋላ ደግሞ የፓናል ውይይቶች አሉ። በተለይ የበዓል ሲከበር በስራ እድል ፈጠራ ላይ ያተኮረ በመሆኑ ዘርፉን በስራ እድል በመፍጠር ለዜጎችን ተጠቃሚ በማድረግ ለሀገሪቱ ምጣኔ ሀብታዊ እድገትም የበኩሉን ሚና ሊወጣ የሚችልበት ሁኔታ ላይ የሚመክር የፓናል ውይይቶች ይደረጋሉ። በድሬዳዋ አካባቢ የሚዘወተሩ የባህል ምግቦች እንዲሁም ደግሞ ሌሎች ሲምፖዚየሞችም የሚዘጋጁ ነው የሚሆነው።
አዲስ ዓለም ተሾመ ከድሬዳዋ በቀጥታ የስልክ መስመራችን ተገኝተሽ ላደረሽን መረጃ እናመሰግናለን። መልካም ምሽት ይሆንልሽ። በግሸን ደብረ ከርቤ በ10.4 ሚሊዮን ብር ወጪ የተገነባው ቤተ መዘክር ተመረቀ። ቤተ መዘክሩ ሃይማኖታዊና ታሪካዊ ቅርሶችን በአግባቡ ለመያዝና ለጎብኚዎች ለማሳየት ምቹ ሁናቴን የሚፈጥር መሆኑ ተገልጾለታል። የክልሉ ባህልና ቱሪዝም ቢሮ የመስቀል በዓልና ዓለም አቀፉን የቱሪዝም ቀን በግሸን ማርያም ምዕመናንና የሃይማኖት አባቶች በተገኙበት በድምቀት ተከብሯል። ከቱሪዝም ዘርፉ የተሻለ ገቢ ለማግኘትም መንፈሳዊና ታሪካዊ መስህብ ሀብቶችን በመጠበቅና በማልማት ረገድ ሁሉም ዜጋ የበኩሉን ሊወጣ እንደሚገባ ተጠቁሟል። ሪፖርተራችን ይሄነው ዋጋቸውን የዘገበው አሁን ደሴ ነው የሚገኘው። ተጨማሪ መረጃዎችን ሊያደርሰን ደግሞ በቀጥታ መስመራችን ላይ ይገኛል። ይሄነው ሰላም፣ እንደምን አመሸ?
እንደምን አመሸህ ሰለሞን።
ይመስገን። እስኪ ስነ ስርዓቱን አጠቃላይ ያለውን ሁናቴ ሰብሰብ አድርገህ ንገረን።
መልካም፣ እንግዲህ በትላንትናው ዕለት በግሸን ማርያም በግሸን አምባ ላይ የመስቀል ደመራ ስነ ስርዓት በደመቀ ሁኔታ የሃይማኖት አባቶች፣ የአካባቢው ነዋሪዎች እንዲሁም ደግሞ በቀጣይ ሮብ የሚከበረውን ዓመታዊውን የግሸን ማርያም ንግስ ለማክበር ከአራቱም አቅጣጫ ከሀገሪቱ ማለት ነው የተሰባሰቡ ነዋሪዎች በተገኙበት በደመቀ ሁኔታ መከበሩ የሚታወስ ነው። እንዲሁ በዛሬው ዕለት ደግሞ ከማለዳ ጀምሮ የመስቀል ስነ ስርዓቱም እንዲሁም ደግሞ በተጨማሪነት ዓለም አቀፉ የቱሪዝም ቀን በክልል ደረጃ ለ27ኛ ጊዜ የሚከበረው ማለት ነው በክልሉ ባህልና ቱሪዝም ቢሮ አስተባባሪነት በተለያዩ ስነ ስርዓቶች ሲከበር ነው ያረፈደው። እንግዲህ አንተም ቀደም ሲል እንዳነሳኸው በዕለቱ በዋናነት የተከናወነው ነገር ምንድን ነው? ወደ 10.4 ሚሊዮን ብር ወጪ የተደረገበት የቤተ መዘክር የተለያዩ ቅርሶች፣ የተለያዩ የመስህብ እቃዎች፣ መንፈሳዊና ታሪካዊ የሆኑ ቅርሶች ለእይታ የሚቀርቡበት የሙዚየም ተገንብቶ ተመርቋል። እንግዲህ ይህ ሙዚየም 2007 ላይ ነበረ የመሰረት ድንጋይ እየተቀመጠለት፣ ነገር ግን እስካሁን ድረስ ፈጅቷል ማለት ነው። እንግዲህ ሙዚየሙን ለመገንባት የሚያስፈልገው ወጪም ከምዕመናኑ እንዲሁም ደግሞ ከተለያዩ ባለሀብቶች የተሰባሰበ መሆኑን የተገለጸው። በተለይም ደግሞ እዛው ግሸን ማርያም ላይ የተቋቋመው ኮሚቴ እንዲሁም ደግሞ በደሴና በአዲስ አበባ የተቋቋሙ ኮሚቴዎች ለሙዚየሙ ግንባታ የሚያስፈልገውን ወጪ በማሰባሰብ በኩል ከፍተኛ ሚና መጫወታቸው ነው የተነገረው። እንግዲህ ሙዚየሙ ወደሚሰጠው ፋይዳ ስናልፍ ደግሞ ከዚህ በፊት በቤተክርስቲያኗ በግሸን ማርያም እና በግሸን አምባ አካባቢ የሚገኙ በርካታ የሆኑ ተፈጥሯዊና ሃይማኖታዊ ቅርሶች አሉ። እነዚህን ቅርሶች ለጎብኚዎች ምቹ በሆነ ሁኔታ ከማሳየት አኳያ ክፍተቶች ነበሩ። ነገር ግን ይሄ ሙዚየም አሁን ላይ እነዚህን ቅርሶች ደህንነታቸው ተጠብቆ ጎብኚዎቹም በቀላሉ ሊያዩቸው በሚችል መልኩ ለማስቀመጥ ከፍተኛ ሚና እንደሚጫወት ነው የተገለጸው። እንግዲህ በምረቃ ስነ ስርዓቱ ላይም የደቡብ ወሎ ሀገረ ስብከትና የከሚሴ የኦሮሚያ ብሔረሰብ ዞን ሊቀ ጳጳስ አቡነ አትናቴዎስም ያነሱት ይህንን ነው። ከዚህ በፊት ቤተክርስቲያኗ በጣም ትቸገር ነበረ። በርካታ ታሪካዊና ሃይማኖታዊ ፋይዳ ያላቸው ቅርሶች አሉ። ነገር ግን እነዚህን ቅርሶች ለጎብኚዎች ከማሳየት አኳያ ክፍተቶች እንደነበሩና አሁን ላይ ይሄ ሙዚየም መገንባቱ ከፍተኛ ፋይዳ እንደሚሰጥ ነው ያነሱት። እንግዲህ ሌላው በመድረኩ ላይ ንግግር ያደረጉም የተለያዩ የመንግስት አካላት ነበሩ። የክልሉ ባህልና ቱሪዝም ቢሮ ኃላፊ ተወካይ የሆኑት አቶ ነህሚያ አቤም ቤተክርስቲያኗ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ደግሞ መንፈሳዊና ታሪካዊ የሆኑ ቅርሶችን ከትውልድ ወደ ትውልድ ለማሸጋገር ስታደርግ የነበረው እንቅስቃሴና ጥረት ሊተካ የማይችል ነው። በርካታ በርካታ ችግሮችን አልፋ አሁንም ቢሆን ለሀገሪቱ በጣም ከፍተኛ ፋይዳ ያላቸውን ቅርሶች እስካሁን ድረስ አቆይታለች። ይሄ ነገር ተጠናክሮ መቀጠል አለበት፣ መንግስትም ለዚህ ድጋፍ ይሰጣል የሚል መልእክት አስተላልፏል። እንግዲህ ሌላኛው በመድረኩ ያደረጉ የወሎ ዞን አስተዳደር ተወካይ የሆኑት አቶ እጅጉ መላኬ ናቸው። እርሳቸውም እንግዲህ ቱሪዝምን ለስራ ዕድል እና ለኢኮኖሚ ተጠቃሚነት ከመዋል አኳያ በርካታ ክፍተቶች ሲስተዋሉ መቆየታቸውን ያነሱት። ለምሳሌ ያህል የደቡብ ወሎ ዞንን እንኳን ብቻ ብንወስድ በርካታ ቱሪስቶች የመስህብ ሀብቶች የሚገኝበት ዞን ነው። መቅደላ አምባን ማንሳት እንችላለን። ይስማ ንጉስን እንዲሁም ደግሞ ራሷን ግሸን ደብረ ከርቤን ማንሳት እንችላለን። እነዚህ በርካታ መስህቦችን በማልማትና በማስተዋወቅ ለስራ ዕድል ፈጠራ በሚውል መልኩ መስራት መቻል አለብን የሚል ነገር ያነሱት። እንግዲህ የዞኑ አስተዳደርም ለዚህ ጉዳይ ትኩረት በመስጠት ለበርካታ ወጣቶች የስራ ዕድል ሊፈጥር በሚችል መልኩ የቱሪዝም ዘርፉን ለማልማት እንቅስቃሴ እንደሚያደርግ ነው የተነሳው። እንግዲህ አጠቃላይ የዓለም የቱሪዝም ቀን በቦታው መከበሩ እንዲሁም የመስቀል በዓልን የመስቀልን በዓል በመስቀለኛ ቦታና አማናዊው የመስቀል አማናዊ መስቀል በሚገኝበት ቦታ መከበሩ በተለይም ደግሞ የሀገር ውስጥ ቱሪዝሙን የሀገር ውስጥ ጎብኚዎችን በማነቃቃት በኩል ከፍተኛ ፋይዳ እንዳለው የተገለጸው። እንግዲህ አጠቃላይ።
መልካም ባልደረባችን ይሄነው ዋጋቸው ከደሴ በቀጥታ መስመራችን ተገኝተህ ላደረስከን መረጃ።